እንዴት አይገርመኝ፣ እንዴት አይደንቀኝ። አሁን እንደው በጠዋት ተነስቼ ቤቱን እንደው በአንድ እግሩ ሳቆመው ምን ውስጥ እገባለሁ እያልኩ ስል እንደው እንደዚህ አይነት የምስራች በጠዋት እሰማለሁ። ይህ ሁሉ ጽፌ የሄድኩት ዕዳ ነው እንግዲህ። አሁን ጠዋት ያው ወንድምሽ ደወለ። ጠዋት ላይ በጣም ዕዳ እንዳለብኝ እንደከበደኝ ነገርኩት። እኔ ክፈልልኝ አልወጣኝ። አይተሽዋል አይደል እንግዲህ የጻፍነው ዕዳ አይደል እንዳለ። አሁን ይሄንን ይዤ እዛ ባለሱቅ ጋር መሄድ
እሺ።
ሄጄ እባክህን ትንሽ ጊዜም ቢሆን ቆይልኝ፣ የልጄም ደሞዝ አልደረሰም፣ ይችኛዋ ያችኛዋም አውደልዳይ ነች ብያለሁ፣ ተናግሬያለሁ። ያችኛዋን የእህትሽን የኔም ጡረታ አልደረሰም፣ ትንሽ ታገሰኝ ልል መሄድ እንዴ ምን ቢለኝ ተከፍሏል። እንዴት ብል ልጅሽ ከፍሏል፣ ዕዳዬ ተሰርዟል። ሳቂ እንጂ አብረሽኝ።
ታዲያ በዚህ ውስጥ ምንም አላስተዋልሽም እማ?
ይህን ስብከትሽን ልትጀምሪ ነው ደግሞ። እንደው በእናትሽ አሁን ቡና አፍይልኝና እንደው ደስ ብሎኝ ልዋልበት። ቡናዬን ምኔን ምኔን አሁን ባለኝ እኔ ለዳብ እንደው ብከፍል ትንሽ እንደው ብዬ ያልኳትን ቡና ገዛዝቼ ነው የመጣሁት። ቡናዬን አፍይልኝና ደስ ብሎ ይለዋል።
እኮ እሺ፣ ቆይ ቆይተን ቡና እናፈላለን። ግን አሁን መጀመሪያ ስሚኛ።
የምን አንዴ ስሚኝ ነው ወዲያ። በይ እሺ ቀጥይ።
ይኸውልሽ።
እሺ።
ልክ ሄድሽና ሱቅ ይህንን ሁሉ ዕዳ ይዘሽ፣ ይህንን ሁሉ መክፈል የማትችይውን ዕዳ ይዘሽ ወደ ሱቅ ሄድሽ። ስትሄጂ ከዛስ ተከፍሏል ተባልሽ፣ ማለትም ተሰርዟል ተባልሽ። አይገርምም? ምሳሌው በጣም ትንሽ ቢሆንም የኔና ያንቺን የማይከፈል ዕዳ ልክ እንደዚህ ነው ተከፍሏል የተባለ።
እንደው አታገናኙ የለ። እሺ ቀጥይ።
መክፈል የማንችለውን፣ በእኛ አቅም ሊሆን የማይችለውን፣ ጭራሽ እኛ ልናሰርዘው የማንችለውን ትልቅ ዕዳ ኢየሱስ ከፈለና እኛ ምንም ሳንከፍል ተከፍሏል ተባለ። ዕዳችንስ ተሰርዟል። ታዲያስ በነፃ አይተሸዋልማ። ማን እንደከፈለው አላወቅሽም ነበር። ባለዕዳነትሽን ነበር የምታውቂው። እየተሸማቀቅሽ ነበር። ይሄን ጊዜ ባለሱቁ ጋር ሄድሽው። ጠዋት ስታጉረመርሚ ሰምቼሻለሁ። ከዛ ተከፍሏል ተባልሽ። ጌታ ኢየሱስ እኮ እንደዚህ ነው ያደረገውማ። የእኛን ዕዳ ሙሉ ለሙሉ ነው የከፈለው። ይሄ ምሳሌ ላይ ምናልባት እኛ ሰርተን የሆነ ጊዜ እኔም ደሞዜ ሲደርስ አንቺም ጡረታሽ በደረሰ ጊዜ መክፈል እንችል ይሆናል። ያን እኮ ዋጋ እኛ መክፈል አንችልም። ያ በእኛ አቅም የሚሆን አይደለም። እና እኔና አንቺ ተገዝተናል፣ ተከፍሎልናል።
ቆይ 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 ቆይ፣ እየቸኮልሽ ነው። አሁን ባለፈው ምን አልሽኝ? መዳን በሌላ በማንም የለም አልሽኝ። እሺ ሌሎቹ አያድኑም ከሆነ አያድኑም አልኩ፣ ቀጠልኩ። ያልጸደቀ አያፈራም አልሽኝ። ታዲያ እንዴት ያፈራል? ቀጠልኩ። እግዚአብሔር ይመስገን አሁን እዚህ ደርሻለሁ። ቆይ ቀስ እያልሽ እንጂ እንደው አጣደፍሽኝ እኮ።
ባለሱቁ ይታገሰን ይሆናል፣ ሊተውልንም ይችላል። በፍጹም ሕግ ግን አይለቀንም። በፍጹም የኛ ዕዳ ግን በሌላ መወራረድ አይችልም። ያለ ኢየሱስ ይሄ ዕዳ መከፈል አይችልም ነበር። ኢየሱስ ግን አደረገው።
አሃ፣ አንቺ የምርሽን ነው? ልክ እኮ ነሽ። አይ መድኃኔዓለም፣ እሱ ከፈለ፣ ተሰረዘ፣ ዕዳው የኔ። ምንድን ነው የምትይው? ይሄ ሁሉ ለእኔ ነው።
እኔ ቅድም እያነበብኩ ነው ያልኩሽ የነበረው እዚህ አንደኛ ጴጥሮስ ላይ ያለው የእግዚአብሔርን ቃል አጋጣሚ እያነበብኩ ነበረ። ምን እንደሚል ታውቂያለሽ?
እሺ።
ከአባቶቻችሁ ከወረሳችሁት ከከንቱ ኑሮ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር ኢየሱስ ክርስቶስ እንደተዋጃችሁ ታውቃላችሁ። ዓለም ሳይፈጠር እንኳን አስቀድሞ ታወቀ። ነገር ግን እምነታችሁና ተስፋችሁ በእግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለ እናንተ በዘመኑ መጨረሻ ተገለጠ ይላል። እና በብር ወይም በወርቅ አይደለም፣ በክቡር በኢየሱስ ክርስቶስ ደም ተዋጅተናል፣ ተገዝተናል እና ዕዳችን ተከፍሏል፣ ተወራርዷል ሂሳባችን እና ዕዳው ተሰርዟልማ። ነፍሴን አገሯን አሳየኋት፣ ነፍሴን አገሯን አሳየኋት፣ ነፍሴን አገሯን አሳየኋት፣ ነፍሴን አገሯን አሳየኋት። አሁን አረፍኩኝ አግኝቼህ፣ አሁን አረፍኩኝ አግኝቼህ። እንዴ መድኃኒዓለም ያለ አረፍ። እናንተስ ሂሳባችሁ እንደተከፈለ ይሰማችኋል ወይስ እስካሁን ባለዕዳ ነኝ፣ አሁንም ያልተከፈለ ሂሳብ አለኝ ብላችሁ ታስባላችሁ? እንግዲያው ሂሳቡን የሚከፍል መስቀል ላይ አንድ ጊዜ በከፈለው ዋጋ ዕዳችሁ እንዲሰረዝ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ወዳለ ወደ ጌታ ኢየሱስ ወዳለው ወደ አሳራፊው እንድትመጡ እንጋብዛለን። ኢየሱስ ክርስቶስ ዕዳን የሚሰርዝ ደግሞም በሰማያት በሕይወት መጽሐፍ የሚጽፍ ዕዳችንን የከፈለ ብቸኛ መዳኛ ነው። ጌታ ኢየሱስ ክርስቶስ ብቸኛ መዳኛ ነው። ብቸኛ መፍትሄ ነው። ብቸኛ መዳኛ ነው። ተከፍሏል የሚል ማህተም አለን። ከደሙ የተነሳ በየጊዜው የሚፈስ ደም ሳይሆን አንዴ በከፈለው ዋጋ ወደ እርሱ የሚመጣው ሁሉ ፍጹም ነፃነት አለው። ከዕዳ መዝገብ ላይ አመፃው የሚሰረዝለት፣ ኃጢአቱ ይቅር የሚባልለት፣ የተተወለት እንደኛ ማን ነው? ተከፍሏል።
ተንቆ በደሌን የሻረ።